ይሄው ፍቅር፣ ይሄው ሃይማኖት በፍቅር ሊያስተሳስረን ይገባ ነበር። አሁን ግን የሚገርማችሁ ሃይማኖት ራሱ ሃይማኖት ብቻ ነው እንጂ ፍቅር የለው። ፍቅር የሌለው ሃይማኖት ደግሞ ምን እንደሚሆን በኋላ እናያለን። ስለዚህ እኛ የበቀልነው፣ እኛ የተሰባሰብነው፣ እኛ አንድ የሆንነው ፍቅር ሃይማኖት ላይ ነው። እንደ ክርስትና ሲታይ ዓለምን ወይም ደግሞ ሀገርን ሁለት ነገሮች በዋናነት መሰረት ይሆኑታል። አንደኛ ሃይማኖት፣ እንዳልኳቸው ሃይማኖት ትልቅ ነገር ነው። ሁለተኛ ሰብአዊነት፣ ሰውነት ወይም ደግሞ ስናጠበው ሰው ዜግነት ይባላል። በሰውነትና በሃይማኖት መግባባት ካልቻልን፣ እንደ ዜጋ መዋደድ ካልቻልን፣ እንደ ሰው መዋደድ ካልቻልን፣ እንደ ሃይማኖት ቤተሰብ መዋደድ ካልቻልን፣ ከሁለቱም ካልሆንን፣ ከነዚህ ከሁለቱ ውጪ ፍቅር የበቀለባቸው ቦታዎች ካሉ የውሸት ነው። በጣም የውሸት። ነገ ይናዳል፣ ነገ ይገዳደላል። በጫካ ተማምለው መጥተው ይኸው ይሄንን እናጥፋ፣ እንደዚህ እንደዚህ እናድርግ ብለው እኮ እዚህ ስልጣን ላይ የተገዳደሉ ብዙዎች ናቸው። ምክንያቱም እዛ ላይ ጦር ሜዳ ላይ ትግል ላይ የተዘራ ፍቅር ነበር። ትግል ላይ ፍቅር መመስረት አይገባው። ሰውነት ላይ ከተቻለ ደግሞ ሃይማኖት ላይ ነው ፍቅር መዘራት ያለበት። መሰረቱ እሱ ነው። የፍቅር መሰረቱ ሲጀመር ሃይማኖት እንል ሃይማኖት ራሱ እግዚአብሔር ነው። በእግዚአብሔር አምላክነት ላይ በሃይማኖታችን ላይ የበቀለው ዘር ፀሐይ አያጠወልገው፣ ነፋስ አይሰባብረው፣ ወፎች አይለቅሙት፣ በደንብ ፍሬያማ ይሆናል በመጨረሻ እንደምናየው። ስለዚህ አሁን በሀገራችንም እየበቀለ ያለው ፍቅር ጭንጫ ላይ ነው። ጭንጫ ልብ ያላቸው ሰዎች እግዚአብሔር ጭንጫውን ልባቸውን ንጹሕ አፈር ያድርግላቸው።
አሜን።
ጭንጫ ልብ። ሶስተኛ ሌላኛውም በእሾህ መካከል ወደቀ አለ። በምን መካከል አለ? አቤት፣ በእሾህ መካከል ወደቀ። እሾህም ወጣና አነቀው። ሌላውም እሾህ ወጣና አነቀው አለ። ይሄ እንግዲህ ተመልከቱ። ስለዚህ እንደ ሁለተኛው ይሄኛውም ስር ስላለበት ስር ቢኖረውም በቅሏል፣ ስር አለው። ይሄ ደግሞ ግን ደግሞ ፍሬ የሚያፈራበት አካባቢ እሾህ ስላለ ፍሬ እንዳያፈራ አስጨንቆ ያዘ። ስለዚህ ሳያፈራ ጠውልጎ ቀረ። በምን ምክንያት? በእሾህ ምክንያት። ይህን እሾህ ደግሞ ሌላው ሊቅ በተለይ ምናልባት ብዙዎቻችሁ የምታውቁት ዮሐንስ አፈወርቅ ይባላል። አምስት የእሾህ አይነቶች አሉ ይላል። ፍቅር ፍሬ እንዳያፈራ የሚያደርጉ፣ ፍቅርን ፍሬ አልባ የሚያደርጉ አምስት የእሾህ አይነቶች። አንደኛ ትካዘ ዓለም ይባላል። ምን አልኳቸው? ይህ ስለ ዓለም መጨነቅ ማለት ነው። ምናልባት አምስቱ ሁሉ በደንብ ማብራራት ጊዜ ስለማይ ወደ ሌላው እንደሄድ እንዲሁ ሀሳቦቹን ብቻ ነው የምነግርህ። ትካዘ ስለ ዓለም መጨነቅ፣ ዓለማዊውን ኑሮ በማሰብ ማለት ነው። መጨነቅ ተመልከቱ፣ ማሰብ አይደለም ያለው፣ ማቀድ አይደለም ያለው፣ መጨነቅ። ትካዘ ዓለም ማለት ስለ ዓለም መተከዝ፣ ማዘን ማለት ነው። ሌላው ሀልዮ መንበርት ወይም ደግሞ ሐውዘ መንበርት ይባላል። ይሄ ደግሞ ዓለምን መውደድ ማለት ነው። መውደድ። በዚህም ምክንያት የወደዱትን ዓለም ላለማጣት በወደዱት ዓለም ውስጥ ተቀማጥሎ ተደላድሎ ለመኖር ሲሉ ሰዎች የማያደርጉት ነገር የለም፣ የማይሰሩት ክፉ ስራ የለም። የነሱ የተደላደለ ዓለም ምቹ ይሆናል ብለው ስለሚያስቡ ማለት ነው። ልክ ቃየል ሐውዘ ዓለም ከሚባለው አንዱ የራሱ ትዳር ሞቆ የወደዳትን አግብቶ ለመኖር ሲል ወንድሙ ቃየልን እንደገደለው ማለት ነው። ማንም ለማንም የማያዝንበት የዓለም ፍቅር ማለት ነው። ሐውዘ መንበርት ወይም ደግሞ ስለ ዓለም ፍቅር ራስን አሳልፎ መስጠት። ሶስተኛው የእሾህ አይነት እኛ ፍቅራችን ፍሬ እንዳያፈራ የሚያደርገው ብዕል ሰፋጢት ወይም ደግሞ አታላይ ገንዘብ ይባላል። የምታታልል ገንዘብ፣ የገንዘብ ፍቅር። እሱን ቅዱስ ጳውሎስም ተናግሮታል በአንደኛ ጢሞቴዎስ መልእክቱ ላይ ምዕራፍ 6 የመጨረሻውን አካባቢ ስታዩት ቁጥሩን ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይሄንን ሲከተሉ ራሳቸውን ወጉ ይላል። ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብ ወዳጆችም ተገዝተው ምን እንደሚያደርጉ ምን እንደሚሰሩ እናውቃለን። ስለዚህ ይህንን ማብራራት ለቀባሪው መንገር ነው። ገንዘብ ወዳጅ ሰዎች፣ በዚህም ምክንያት ፍቅራቸውን የሚያጡ ሰዎች፣ ፍቅራቸውን ማጣት አይደለም ፍቅርንም ማሳጣት፣ ያጡትን ፍቅር ከሰው የሚያጠፉ እንደዚህም አይነት ሰዎች አሉ። ይሄም አታላይ ገንዘብ ይባላል። ገንዘብን መውደድ ወይም ደግሞ በተገቢው ስራ ሰርቶ ሀብታም መሆን ኃጢአት እየሆነ ነው፣ ኃጢአት ነው እያልኩ አይደለም። ራስን ለገንዘብ አሳልፎ መስጠት ግን ትልቁ የኃጢአት ጫፍ ነው ለማለት ነው። አራተኛ ፍቅረ ውሉድ ይባላል። ልጆችን መውደድ በራሱ ኃጢአት አይደለም። በልጆች ምክንያት ግን ሃይማኖትን ክዶ ፍቅርን ክዶ፣ እንደውም ለዚህ ጥሩ ምሳሌ የሚሆነው የአሁን ዘመን ትውልድ ይመስለኛል። አባቶቹ እኛና እነሱ ሳይባባሉ በአንድ የሀገር ማህፀን ውስጥ ነበሩ አሉ። አዲሱ ትውልድ ግን ምናልባት ምንድነው ጆሮ ከአባት ያረጃል ብሎ ይሆናል አላቅም። የአባቶቹን መንገድ መከተል አይፈልግም። እንደውም ኋላ ቀር አስተሳሰብ ሊል ይችላል። ምናልባትም እናንተ ለዛኛው እንደዚህ ሆናችሁ እንዲሆናችሁ ብሎ አባቶቹን የሚወቅስ ትውልድ ነው ያለው። በዚህ ምክንያት ልጆቻቸው የወደዱትን ነገር ደግሞ ወደው በልጆቻቸው ክፉ ነገር ተባብረው በጎ ነገራቸውን በጎ ፍቅራቸውን የሚተው ወላጆችም አሉ። ብዙ ጊዜ የምናየው ነገር ነው። በአይን የሚታይ ነገር ነው። አብሮ ይበላ አብሮ ይጠጣ፣ አንድ እድር አንድ ዕቁብ የተለያየ ህብረት ፈጥሮ ይኖር የነበረ ማህበረሰብ የወጣት ስሜት በፈጠረው ምክንያት አንዳንድ ችግር ምክንያት አዛውንቶቹ የወጣቶች ተባባሪ ሲሆኑ፣ ሁሉም ላይሆኑ ይችላል። አንዳንዶቹ ወይም አብዛኞቹ ሊሆኑ ይችላል። ጥናት ቢሰራ ሁሉም ማለት ባይቻልም የወጣቱ ተባባሪ ሆነ ቤት ሲያቃጥሉ አብሮ ማቃጠል ከወጣት ጋር፣ ወጣት ሲደበድብ አብሮ ሽማግሌ ወጉ ማስታረቅ እንጂ አብሮ መጮህ አይደለም። ያ ወግ፣ ያ እሴት፣ ያ ትውፊት ከጠፋ ፍቅራችንን እሾህ አስጨንቆ ይዞታል ማለት ነው። የክፉ ልጆች ፍቅር። በእርግጥ ልጆች ሁልጊዜ ጨካኞች አይደሉም። በእነ ቂርቆስ በእነ ኢየሉጣ ስታስቡ ደግሞ ቂርቆስ እናቱን ወደ ሃይማኖት ወደ መንፈሳዊ ድፍረት ያመጣትም ሕፃኑ ነው። እንዲህ አይነት ወጣት እንዲበዛ የቤተ ክርስቲያን ፍላጎት አስተምሯ ነው እና ይሄ ፍቅረ ውሉድ ይባላል። በኃጢአት ምክንያት ከልጆች ጋር መተባበር ማለት ነው። በብዙ ነገርም ሌላም ትርጉም ይኖረዋል። ለጊዜው አምስተኛውና የመጨረሻው የእሾህ አይነት ፍቅር እንዳያፈራ የሚያደርገው ፍቅረ ብእሲት ይባላል። የሴት ፍቅር። ይህንን እንኳን እድሜ ለፖለቲከኞቻችን አትጋቡ ሁሉ ብለው ከልክለዋል መሰለኝ። መቼም አልሰማንም በሉ እንግዲህ። አረ እንኳን አልሰማችሁ፣ ካልሰማ እንኳን ጆሯችሁ አልሰማም። እንግዲህ ፍቅር ነው ድንበር የለውም የሚባለው። እኛ ክልል ኖሮ ነው ለፍቅርም የሀገር ክልል የሀገር ድንበር ሲገርመን የፍቅርም ድንበር ወጣለት ደግሞ አሁን ለዚህ ምን እንላለን? ምናልባት ይህን ትምህርት የሚሰማ ሰው እኮ አሁን ይሄ ልጅ ቀባጠረም ሊል ይችላል። እውነቱን ለመናገር እኮ ፍቅርን የሚነግረን ሰው አይደለም። የፍቅር ጀማሪያችን አስተማሪያችን ማን እንደሆነ ታውቃላችሁ? እሱ ማን ነው? ፍቅርን የሚጠላስ እሱ ማን ነው? አቤት ሰይጣን ብቻ ነው። ምናልባት ሰይጣን እንዳው ሹክ ብሏቸው ይሆናል እንጂ ሰዎችን በራሳቸው ክፉ ላይሆኑ ይችላል። ሁልጊዜ በሰይጣን ማሳበብ ጥሩ ባይሆንም ይሄ ፍቅረ ብእሲት ይባላል። ሲገለበጥ ፍቅረ ብእሲም ሊሆን ይችላል። ይሄ ባጭሩ በታሪክ ሲታይ በአንደኛ ነገሥት ምዕራፍ 11 ላይ ቁጥር 1 ጀምሮ የሰሎሞን ኃጢአት ነው የሚዘረዘረው። ለመጀመሪያ ጊዜ የሰራውን ቤተ መቅደስ እግዚአብሔርን ሊያመልክበት ሲገባ የአሕዛብን ሴቶች ወዶ ተመልከቱ፣ እግዚአብሔርን ቃል በቃል ካናገረበት ቤተ መቅደስ ወጥቶ ለጣዖት ሰገደ፣ ፈጣሪውንም ካደ በሴት ፍቅር ምክንያት። እንዲህ አይነት ፍቅርም ከእግዚአብሔር ፍቅር ይለያል። ሃይማኖታዊውን ፍቅር ያጠፋል። እንዲህ አይነት ፍቅርም የቃየልን ልብ ያመጣል፣ መገዳደልን ያመጣል። በሴት ምክንያት የሚገዳደሉ ሰዎች አይታችሁ አታውቁ? አንበሳ እንደገደለው ሎቲ ሊያስሩ ሁሉ ይችላሉ። እነዚህ ሰዎች ሰራውለት ብለው። አንዳንድ ጊዜ ደግሞ በሃይማኖት ምክንያት ማተብን በጥሶ እሷን መውደድም art ነው መሰለኝ። አርቲስቶቹ ማተብ የለ ፍቅር በጥሼው ካንገቴ ይላሉና ምን ስትል ሰማ ትላላችሁ። ደግሞ ለጆሮ መነጽር የለውም። እንዲያውም ቢያስፈልግ እኔ እንደማስበው ለአይን ብቻ ሳይሆን ለጆሮ መነጽር አያስፈልገውም ትላላችሁ። አቧራ እንዳይበንብን ጨረር እንዳይጎዳን ለአይናችን መነጽር ካስፈለገው ስንት አቧራ የሆነ ወሬ አለ አሁን በዚህ ዓለም ላይ በሀገራችን ቆሻሻ ወሬ አለ፣ የጆሮን ዓይን የሚያጠፋ ምናልባትም ጤነኛውን ጆሮአችንን የሚያደነቁር። እሱን የሚከላከል ነገር ዓለም ቢሰራልን ጥሩ እንደ መነጽሩ። ለማንኛውም የጆሮ መነጽር እስካሁን የለ፣ ዝም ብላችሁ ትሰማላችሁ። እና ማተብ የለ ፍቅር በጥሼው ካንገቴ፣ ማተቡ አንገቱ ቢበጠስ ይሻለዋል ለፍቅር ብሎ ለዝሙት ብሎ ማተቡን ከሚበጥስ። እሾህ ይባላል። ይሄ በብዙ መልኩ እሾህ ነው። እንዲህ አይነት የስሜት ፍቅር እርስ በርስ ወንድማማቾችን በቅናት የሚያገዳድል ስለሆነ እንዲህ አይነት ስሜታዊ ፍቅርም እሾህ ነው። የሰው ልጆች መንፈሳዊ የፍቅርን ፍሬ እንዳያፈሩ ያደርጋቸዋልና አምላካችን እግዚአብሔር ከእንደዚህ አይነት የእሾህ ወጥመዶች ልባችንን ይጠብቅልን። ፍሬ እንዳናፈራ የሚያደርጉ እንደዚህ አምስት የእሾህ አይነቶች አሉ። ሌላውና የመጨረሻው እንግዲህ መልካም መሬት ነው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ ይለናል። ተመልከቱ፣ መልካም መሬት የሰው ልብ ነው። ይሄ የኛው ልብ ነው። ይሄ መልካም ልብ ሲኖረን አምላካችን እግዚአብሔር የሚዘራው የሕይወት ትምህርት የፍቅር ቃል እኛ ውስጥ ብቻውን እንኳን አይበቅልም። አንድ ሆኖ ይዘራል፣ 30 ሆኖ ይበቅላል። አንድ ጊዜ እንሰማዋለን፣ ብዙ ጊዜ እንለወጥበታለን። አንድ ጊዜ የተዘራው ዘር 100፣ 60፣ 30 ሆኖ እንደሚያፈራ እንደሚበቅል ሁሉ አንድ ጊዜ መልካም የሆነ ልብ አንድ ጊዜ የሰማውን እግዚአብሔር ቃል ፍቅሩን ሁሌ ሲመነዝረው ነው የሚኖረው። ሁልጊዜ በጎ በጎ ነገር ሲያፈራ ነው የሚኖረው። መልካም ልብ ሲኖረን የተዘራው የእግዚአብሔር ቃል የፍቅር ቃል እኛ ውስጥ ብቻውን አይበቅልም፣ ፍሬያማ ነው የሚሆን። አንዱ 30፣ 60፣ 100 ነው የሚሆን። እንደው 100፣ 60፣ 30 ቀርቶ አረ ሁለት በሆነልን እኛ ልብ ላይ ሁለት ሆኖ እንኳን በበቀለ፣ አረ ራሱ በበቀለ እኛ ጋር ውስጥ እኮ አሁን እንደ ሀገር ስታስቡት፣ እኔ ምናልባት ይሄ ትምህርት እናንተም ብቻ አይደለም የሚመለከተው፣ ምናልባትም እንደ ኢትዮጵያ ጤና ፖሊሲ ቅድመ መከላከል ለማድረግ እንጂ እዚህ ግቢ ውስጥ በዚህ መጠን በዚህ ደረጃ እንደዚህ አይነት ልባ ጨካኝ ልብ አለ ብሎ ማሰብ ይከብዳል። እንደዚያ ከሆነ ደግሞ ከባድ ነው ነገሩ። ይልቅ ግን ቅድመ መከላከል የሚባለው እሱ ነው። እስኪ እናንተም የሰማችሁትን ለሌላው እንድታሰሙ ጭምር ነው። እንደ ቅዳሴ ሰምታችሁት እንድትሄዱ አለ ይዛችሁትም እንድትሄዱና ለሌላው እንድታደርሱ እና መልካም ልብ መልካም መሬት የእኛ ልብ ነው። ወፎች የማይደርሱበት፣ እግረኞች የማይረማመዱበት፣ የክፉዎች እግር ያልረገጠው፣ የክፉዎች ምክር ያልጠቀጠቀው ልብ እንዲኖረን መልካም መሬት ልንሆን ይገባል። መልካም መሬት ማለት መልካም ልብ ማለት ነው። ፍቅራችን ፍሬ ማፍራት እንጂ ለራሱ በቅሎ መቅረት እንደሌለበት እኮ አምላካችን ኢየሱስ ክርስቶስ ፍቅርን እንዴት እንደተረጎመው እስኪ ጴጥሮስን ምን አለው እንየው። የዮሐንስ ወንጌል ምዕራፍ 21 ላይ መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ተወደኛለህ ወይ አለው። እንደምወድህ አንተ ታውቃለህ አለ ቅዱስ ጴጥሮስ። እንግዲያውስ የምትወደኝ ከሆነ ምኖቼን ጠብቅ ነው ያለው? ንገሩኝ እስኪ። አቤት፣ በጎቼን ጠብቅ። ዮሐንስ ወንጌል ምዕራፍ 21 እስኪ ተመልከቱ። በጎቼን ጠብቃ፣ የምትወደኝ ከሆነ በጎቼን ጠብቅ። ከዚያስ ጠቦቶቼን፣ ግልገሎቼን ጠብቃል። የምትወደኝ ከሆነ አመሰግናለሁ፣ በቃ እንደምትወደኝ አውቃለሁ፣ በቃ ሂድ አይደለም ያለ። የምትወደኝ ከሆነ በጎቼን ጠብቅ። አያችሁት? የእግዚአብሔር ፍቅር እውነተኛውም ሃይማኖታዊ ፍቅር የሚገለጠው ለሰዎች በምንኖረው ኑሮ እንጂ ለራሳችን ባለን አይደለም። የምትወደኝ ከሆነ በጎቼን ነው የሚለው። ሶስተኛ አካል ጨምሯል። እግዚአብሔርን እንወዳለን እናመልካለን የምንል ሰዎች ግን እግዚአብሔርን መውደዳችን በምን ነው የሚገለጠው? በጾም ብቻ የሚገለጥ፣ ሃይማኖት አለን በማለት ብቻ የሚገለጥ ከመሰለን እሱ ትልቁ ስህተት ነው። በፍጹም የሚታይ የሚጨበጥ በሌሎች ላይ የሚያንጸባርቅ የፍቅር ኃይል ሊኖረን ይገባል። እሱ ከሌለ ችግር ነው። ስለዚህ ክርስቲያኖች የምትወደኝ ከሆነ በጎቼን ጠብቅ ምንን ያመለክታል? ሶስተኛ ወገን እኛ እንወዳ ሁለተኛውን ወገን በመውደድ ነው ፍቅራችን የሚገለጥ። መጀመሪያ እግዚአብሔር እንወዳለን፣ ቀጥሎ እግዚአብሔር የፈጠረውን ሰው በመውደድ ነው ፍቅር የሚገለጠው። ግን እንዴት ነን እኛ ከሌሎች በጎች ጋር እንዴ? እኛ እኮ በጎች ራሱ እንትን ለዩ፣ ይሄ በረት ለዩ፣ በረት ለይቶ ደግሞ ፍቅር የለም። እኔ እነዚህኞችን በጎች እወዳለሁ እነዚያን እጠላለሁ የሚልም የፍቅር አይነት የለም። ለፍቅር ቀለም የለው፣ ለፍቅር አካባቢ የለው። በጎቼን ጠብቅ። እርስ በርስ እንድንዋደድ እንድንግባባ አምላካችን እግዚአብሔር የፍቅርን መንፈስ ይላክን። ግን እስኪ ባንዋደድ ምን ይመጣል የሚለውን ነገር የትምህርታችን መጨረሻ እናድርግ። እኛ ባንዋደድ እንዲሁ እንዳለን ብንቀጥል የእኛ ነገር መቼም አሁን አሁን እንደምታየው tiger shark የምትባል አንድ የባህር ውስጥ አካል አለች እና 8 7 አካባቢ ልጆችን ትጸንሳለች አንድ ጊዜ tiger shark። እና በማህፀኗ ውስጥ ያሉት ልጆች ሰባቱ ሁሉ እርስ በርስ ተበላልተው፣ በማህፀኗ ነው የምላችሁ፣ ማህፀኗ ውስጥ እርስ በርስ ተነካክሰው ተበላልተው አንዱ ብቻ ነው የሚወለደው። እሱም ቆስሎ ያው የሚጨርሰው ስለሌለ ቆስሎ ደምቶ ነው የሚወለደው። እነዚህ ማህፀን ላይ ያሉ የሚነካከሱ እኔ ስምንቱ ሰባቱ አንድ ላይ ቢወለዱ ምን ሊሆኑ እንደሚችሉ አስቡ። በአንድ የሀገር ማህፀን ውስጥ ያሉ ሰዎች እርስ በርስ ከተነካከሱ ሰዎች ሳይሆኑ የ tiger shark ልጆች ናቸው፣ የአውሬ ልጆች። እኛ ደግሞ የሰው ልጆች ነን። አንድ ማህፀን ሲባል የእናት ማህፀን ብቻ አይደለም፣ የቤተ ክርስቲያን ማህፀን አለ። በክርስቶስ ክርስቲያን የሆነውን የሚያግባባ፣ የሚያዋድድ፣ የሚያፋቅር። በሌላ መልኩ የሀገር ማህፀን አለ። በሃይማኖት የማይመስለንን እንኳን እንድንወድ የሚያግባባ ማለት ነው የሀገር ማህፀን። ከዚያ ውጭ ደግሞ ሰብአዊነት የሚባል የሰው ልጆች ፍቅር አለ። እሱ ደግሞ ማንንም ጎሳ ቀለም ሳንል የምንወድበት የፍቅር አይነት ነው። እና ክርስቲያኖች እኛ ፍቅርን እንዲህ እየተነካከስን ከጠፋ ነውና ጥላቻ ከቀጠለ እኛ ጋር ወይም ደግሞ ህዝቡ ላይ የእግዚአብሔር ቃል ምን ይላል የሚለውን መጨረሻ ሀሳብ እናድርገው። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምሮ ረጅም የምሳሌ ትምህርት አለ። ባጭሩ ነው። ማቴዎስ 25 ቁጥር 1 ጀምሮ አምስት ሰነፍ ሴቶች አሉ፣ አምስት ልባም ሴቶች አሉ። በድምሩ ስንት ናቸው? አቤት 10። እነዚህ ደናግል ናቸው። እነዚህ ደናግል ሙሽራው አክብሮ ጠርቷቸዋል። ኑ ለሰርግ ቀኔ ታጅቡኛላችሁ፣ ታደምቁኛላችሁ፣ እልል እያላችሁ በእልልታችሁ በጭብጨባችሁ ሰርጌን ታደምቁልኛላችሁ ብሎ ጠራቸው። ሙሽራ የሚመጣ በመንፈቀ ሌሊት ከሌሊቱ 6 ሰዓት ነው። በእኛም ሀገር በአንዳንድ አካባቢ ያለ ሌሊት 6 ሰዓት ነው። በቀን ዘው ብሎ አይመጣም። አሁን አሁን ጠዋትም ማታም ቀትርም ይመጣል ይመስለኛል በፈለገ ሰዓት። እሱ ዶግማ አይደለም፣ ችግር የለውም፣ ባህል ነው። መጽሐፍ ቅዱሳዊ ባህል ይሄ እና ሌሊት 6 ሰዓት ለሚመጣ ሙሽራ አሉና እነዚህ ሰነፍ ሴቶች የሰርግ ልብሳቸውን ሳይለብሱ፣ ነዳጅ ሳይገዙ፣ ወይም ዘይት ይለዋል መጽሐፍ ቅዱሱ፣ ዘይት የሚበራውን ዘይት ሳይገዙ ትንሽ እንተኛ ብለው ሙሽራው ሊመጣ አካባቢ እንነሳለን፣ እንነቃለን፣ ከዛ ዘይታችንን ገዝተን ልብሳችንን ለብሰን ሙሽራውን አጅበን እንገባለን ብለው አሰቡ። ጊዜውን calculate አደረጉ። በዚህ መንገድ ተኙ። ተመልከቱ፣ የሰርግ ልብሳቸውን የክብር ልብሳቸውን አልለበሱ። አንድ፣ ዘይታቸውን አልገዙም። ባዶ ኩራዝ ማሰሮ ይለዋል መጽሐፍ ቅዱሱ። እንድንግባባበት ማሰሮ የሚለው ምናልባት ለአዲሱ እንትን ካልገባ ካልተረዳ ኩራዝ ባዶ ባዶ ፋኖስ ማለት ነው። እሱን ይዘዋል። ባዶ ነው፣ ዘይት የለውም፣ አይበራም። አንቀላፉ። አምስቱ ልባሞች ግን አይ ሙሽራችን የሚመጣ ከሌሊቱ 6 ሰዓት ቢሆንም እንቅልፍ ከጣለን ላንነሳ እንችላለን አሉና ምን አረጉ? እንቅልፍ በዓይናቸው ሳይዞር ድካማቸውን ችለው አሸንፈው ዘይታቸውን ገዝተው ማሰሯቸውን አዘጋጅተው ነጭ ልብሳቸውን ለብሰው ሙሽራቸውን ጠበቁ። ጊዜው ደርሶ ሌሊት ላይ ሙሽራው መጣ። ያን ጊዜ ታላቅ እልልታና ሁካታ፣ የደስታ ማለት ነው፣ ፈንጠዝያ፣ ሆታውን፣ እልልታውን፣ ጭብጨባውን ሰሙና ዓይናቸውን እየጠረጉ ወደ ሙሽራው መጡ። አጃቢዎቻቸው እነዚያ ያልተኙትን አምስቱን ልባሞች እንዲህ አሏቸው፣ ሀባነ ቅብአ እምቅብክን፣ እባካችሁ ከዘይታችሁ ዘይት አበድሩን አሏቸው። አልቦና ለእናንተ የሚበቃ ዘይት አሁን ለጊዜው የለንም። ቢሰጧቸውም አስቡት፣ የእነሱም ይጠፋል፣ የእነዚያም ይጠፋል። ሙሽራው ያለ ዘይት ያለ መብራት ሊገባ ነው ጨልሞ። ስለዚህ ምን አደረጉ? ለእኛና ለእናንተ የሚበቃ የለም፣ ሁራ ወተሳይጣ ሄዳችሁ ግዙ እንግዲህ የምትችሉ ከሆነ አሏቸው። ሰነፍ ሴቶች የተዘጋውን የሙሽራውን በር ትተው አሁንም የተኛ ነጋዴ ቀስቅሰው ዘይት ሊገዙ ሄዱ። ተመለሱ። ሲመጡ ግን በሩ ተዘግቷል። የሙሽራው በር ተዘግቷል። ከዚያስ አክብሮ የጠራን ሙሽራችን ደግሞ በእኛ ይጨክናል እንዴ ብለው በድፍረት አንኳኩ በሩን። እነማን ናችሁ ሲባሉ እኛ ነን፣ ዘይት የለንም ነበረ ልንገዛ ሄደን ትንሽ አረፈድን፣ ዘገየን፣ ክፈትልን አሉት። አማን አማን እብለክን ኢያአምረክን፣ እውነት እውነት እላችኋለሁ አላውቃችሁም አላቸው። እውነት እውነት እላችኋለሁ ምን አላችሁ? አቤት ይገርማል እኮ። ለምንድን ነው አላውቃችሁም ያላቸው?
አስጠንቅቋል። አስጠንቅቋቸዋል።
እውነት ሙሽራው እነዚህን ሴቶች አያውቃቸው? ባያውቃቸው ነው እንዴ አጅቡኝ ብሎ የጠራ? VIP ጥሪ እኮ ነው የደረሳቸው። እንደ ማንኛውም ሰው እኮ እልል እንዲሉ ዝም ብለው ከቤት የመጡ አይደሉም። ለአጃቢነት የተጠሩ ሴቶች ናቸው። በክብር ከሌላው ተለይተው የከበሩ ሴቶች ጥሪ የደረሳቸው ሰዎች ናቸው። አላውቃችሁም ግን አላቸው። ለተጠሩለት ዓላማ ራሳቸውን ጽኑ ስላላደረጉ አንድ፣ ሁለተኛውና ዋናው ነገር ደግሞ ዘይት ስላልያዙና መብራታቸውን ስላላበሩ፣ ዘይት ስለጎደላቸው። ምን ስለጎደላቸው? ግን ምን ነበራቸው? መጀመሪያ ባዶ ምን አላቸው? ማሰሮ። ባዶ ምን አልኳችሁ? ዘይት አልባ ማሰሮ አላቸው። ዘይት የሌለው ማሰሮ አይበራም፣ አይነድም። ባዶ ማሰሮ ይዘዋል። ምንድን ነው ይሄ ምሳሌ?